ከተመሰረተ 90 ዓመታትን ያስቆጠረው የመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን በግርማዊ ቀዳማዊ አፄ ኃይለ ሥላሴ ፍቃድ ጥር 1 ቀን 1922 ዓ.ም መሰረቱ ተጥሎ ስራው የተጀመረ ሲሆን፣ ግንቡና ጣሪያው ከተጠናቀቀ በኋላ በ1928 ዓ.ም የጣሊያን ጦርነት ሲነሳ ግንባታው ተቋርጦ ቆይቶ ንጉሱ በድል አድራጊነት ከጦርነት ሲመለሱ ግንባታው ቀጥሎ ጥር 7 ቀን 1936 ዓ.ም ተጠናቋል። ይህ ካቴድራል ቤተ ክርስቲያን ከሌሎች የእምነትና የአገልግሎት ስፍራዎች መካከል ልዩ የሚያደርገው ኢትዮጵያ የራሷን ፓትርያርክ መሾም ከጀመረችበት ጊዜ ጀምሮ የቅዱስ ፓትርያርክና የብፁዓን አበው ሊቃነ ጳጳሳት በዓለ ሲመት የሚካሄድበት ብቸኛ ቦታ መሆኑ፣ እንዲሁም በመካነ ዕረፍታቸው ጊዜ የማረፊያ ቦታቸው ሆኖ እያገለገለ ያለ ቅዱስ ቦታ መሆኑ ነው። ታዲያ ይህ ታሪካዊ የሆነው የመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን አሁን ላይ ምን ገጠመው?
90 ዓመታት ሆኖታል። እድሳት እንግዲህ ከተሰራ አገልግሎት መስጠት ከጀመረ 78 ዓመት ነው የሆነው። ከዚያ ጊዜ ጀምሮ መሰረታዊ የሆነ እድሳት አልተደረገለትም፣ ሳይደረግለት ነበር የቆየው። አሁን ግን በተለያዩ ጊዜያት በቤተ መቅደስም አገልግሎት በሚሰጥበት ሰዓት ማህሌት፣ ሰዓታት አገልግሎት፣ መንፈሳዊ አገልግሎት በቅዳሴ በሚቀደስበት ጊዜ፣ በክረምት ወራትም ዝናብ በሚዘንብበት ጊዜ ከላይ ከዶሙ ዝናብ እያፈሰሰ ነው የተገኘው። ማገልገልም አልተቻለም እና ለምሳሌ በዶሙ ላይ መሰንጠቅ ጉዳት ስለደረሰበት ከቤተ መቅደሱ ውስጥ ዝናብ ያፈሳል። ባሊ እየደቀን ነው የምንጠቀመው።
ከተመሰረተ 9 አስርት ዓመታትን ያስቆጠረው ይህ ታሪካዊ ቤተ ክርስቲያን እስካሁን ምንም አይነት ሙያዊ እድሳት ተደርጎለት እንደማያውቅ የካቴድራሉ አስተዳዳሪ ሊቀ ስልጣናት ቆሞስ አባ ሲራክ አድማሱ ይናገራሉ።
የሀገር ቅርስ ስለሆነ ዝም ብሎ ማንኛውም አጥኚ ቡድን፣ ማንኛውም አማካሪ፣ ማንኛውም ባለሙያ የሚሰራው አይደለምና የቅርስ ጥገና ባለስልጣን መስሪያ ቤትን በመጠየቅ ከቅዱስ ሲኖዶስ ፈቃድ በማግኘት፣ የቅዱስ ሲኖዶስ ፈቃድ በመስጠት፣ የቅርስ ጥገና ባለስልጣን መስሪያ ቤት ደግሞ ለዚህ በቅርስ ጥገና ባለሙያ ላይ የተሰማሩ ባለሙያዎችን በዝርዝር በመስጠት እነሱ ገብተው እንዲሰሩት፣ እነሱ እንዲያጠኑት በማድረግ በደብዳቤ ገልጾልናል። አገልግሎት መስጠት ከጀመረበት ጊዜ ጀምሮ መሰረታዊ የሆነ እድሳት አልተደረገለትም። ቀለም ከመቀባት በስተቀር እንደዚህ የተለየ ነገር በደንብ ጥናት ተደርጎለት የቱ ነው የተሰነጠቀው፣ እንዴት ነው የሚለውን ነገር የተደረገለት ስላልሆነ ጥናቱ በጣም በደንብ ተጠንቶ ለአንድ ዓመት የፈጀ ጥናት አሁን ወደ እድሳቱ፣ ወደ ተግባር ስራው፣ ወደ ስራው ለመግባት ታቦቱ እዚህ ያው አስቸጋሪ ስለሆነ፣ መንፈሳዊ አገልግሎት መገልገል ስለማይችል ታቦቱን ጥር 7 ቀን ዓመታዊ ክብረ በዓል ስለሆነ በዚያ ቀን ሕዝበ ክርስቲያኑ ተገኝቶ ታቦተ ሕጉን አጅቦ ወደ ቅዱስ ባለወልድ አዛውረን ከዚያ በኋላ ከጥር ስላሴ ከጥር 7 በኋላ እኚህ አጥኚ ቡድኖች በሚሰጡት የእንትን መሰረት፣ የጥናት ውጤት መሰረት ኮንትራክተሮች ገብተው እያዩ በደንብ እያንዳንዷ እያንዳንዷ እያዩ ምንድነው ጉዳት የደረሰበት የሚለውንም በሚሰጣቸው ጥናት በጥናቱ ውጤት መሰረት ገብተው እንዲሰሩ።
ህንፃ ቤተ ክርስቲያኑ እድሳት ሲደረግለት ታሪካዊነቱን በጠበቀ መልኩ እንደሆነና ከ80 እስከ 100 ሚሊዮን ብር ወጪ እንደሚደረግበት፣ ግንባታውም በ2 ዓመታት ውስጥ ይጠናቀቃል ተብሎ እንደሚጠበቅም የቴክኒክ ክፍል ሰብሳቢ የሆኑት ኢንጂነር ስርዓት አየለ ተናግረዋል።
እድሳት ስንሰራ የቅርስ አሻራችንን የሚያጠፉ ስራዎችን ፈጽሞ ብቅም እንዳይሉ አድርገን ነው እየሄድን ያለ ነው። በአሁኑ ጊዜ እድሳት ውስጥ ስንገባ ያስፈልገናል የሚባለው የህንፃው አካል ላይ ብቻ የተሰጠን የዋጋ መጠን በ engineering estimate ቀሪ ስራዎችን ባላማከለ መልክ ከ80 እስከ 100 ሚሊዮን ብር የሚደርስ የዋጋ መጠን ተገልጾልናል። ይሄ እንግዲህ ሙሉ ጥገና ሰነዱ ካሳየንና ወደፊት ደግሞ ጥገናው በሚከናወን ጊዜ በውስጥ የምናገኛቸው ሌሎች የሚጠብቁን ሌሎች ውስብስብ ስራዎች እንደሚኖሩ እንገምታለን። እነሱ በራሳቸው የሚተረጉሙትን ዋጋና ጊዜ ወደፊት የሚገለጽ ይሆናል። ሂደት በሂደት ደረጃውን በጠበቀ መልክ ለመስራት እስከ 2 ዓመት ጊዜ ይፈጃል የሚል የጊዜ መርሃ ግብር ተይዟል።
ይህ ቤተ ክርስቲያን እድሳቱን ለማድረግ ተስፋ አድርጎ የተነሳው ህዝበ ክርስቲያኑን እንደሆነም የካቴድራሉ አስተዳዳሪ ተናግረዋል።
ህዝበ ክርስቲያን መላው ይሄ ቅድስት ሥላሴ ካቴድራል እንደሚታወቀው ሁሉ የቤተ ክህነት ብቻ አይደለም።
ታላላቅ የመንግስት ባለስልጣናት፣ ታላላቅ የሀገር ባለውለታዎች፣ አርበኞች፣ ታላላቅ የጀኔራሎች፣ ሌሎቹም የሀገር ባለውለታ የሆኑ መካነ መቃብር እዚህ እረፍታቸው ቦታ ነው። ስለዚህ ማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆነ ክርስቲያን ሁሉ ተባብሮ ለዚህ ካቴድራል እድሳት እርዳታ ማድረግ አለበት የሚለውን ነው። ያው ቅዱስ ሲኖዶስም እንደ ቅዱስ ሲኖዶስነቱ የሚሰጠው እንትን አለ። ነገር ግን ያ በቂ ስለማይሆን ያው ቤተክርስቲያኗ በሕዝበ ክርስቲያን ነው የምትተዳደረው እስካሁን ድረስ ሌላ የተለየ እንትን ያላት የላትም።